ጤና ይስጥልን፣ እንደምን ውላችኋል። በሀገረ ኢትዮጵያ የቀን አቆጣጠር የካቲት 13 2017 ዓ.ም ዕለተ ሐሙስ ላይ እንገኛለን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ዜና ኢትዮጵያ በርካታ ጉዳዮችን ይዞ ነው 6 ሰዓት ሆኖ አሁን ጀመረ።
ለ2 ሰዓታት ያህል ከእናንተ ጋር ቆይታ ያደርጋል። ዜና ኢትዮጵያ የተለያዩ ጉዳዮችን ይዟል። ተመልካቾቻችን፣ ጌታቸው ይግዛውና ማህሌት ታደለ ዜናዎቹን እንመራለን። የ6 ሰዓት አበይት ጉዳዮችን እናስተዋውቃችሁ።
ምርትና ምርታማነትን ለማሳደግ ጥራቱን የጠበቀ ዘር በብዛት ማቅረብ እንደሚገባ ተገለጸ። 13ኛው የዘር ጥራት ቁጥጥር የውይይት መድረክ እየተካሄደ ነው።
በአማራ ክልል የሚገኙ ኢንዱስትሪ ፓርኮች ለኢንቨስተሮች ምቹ በመደረጋቸው ለዘርፉ እድገት ሚናቸውን እየተወጡ መሆኑ ተገለጸ።
በኦሮሚያና በጋምቤላ ክልል ሕዝቦች መካከል ለዘመናት የዘለቀውን የአብሮነትና ወንድማማችነት ስሜት ማስቀጠል ላይ ያተኮረ ምክክር በጋምቤላ እየተካሄደ ነው።
ከውጭ ፕሬዝደንት ትራምፕ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪን በምርጫ የማያምን አምባገነን ነው ሲሉ ተናገሩ። የሁለቱ መሪዎች የቃላት ጦርነት ከፍ እያለ መጥቷል። የሰዓቱ አበይት ጉዳያችን ነው።
ዜና ኢትዮጵያን ከዚህ ከሸጎሌ ከሚገኘው ዋናው ስቱዲዮ በቀጥታ እናደርሳለን። ከዚህ ባሻገር ደግሞ ሪፖርተሮቻችን የተለያዩ ቦታዎች ላይ ስምሪቶችን ወስደው ጉዳዮችን እየተከታተሉ ቆይተዋል። ተጨማሪ መረጃዎችን በቀጥታ ስርጭት ወደኛ እያገቡም ያሻግራሉ። ሪፖርተራችን ሩት ወርቁ ምርትና ምርታማነትን ለማሳደግ ጥራቱን የጠበቀ ዘር በብዛት ማቅረብ እንደሚገባ ተገልጿል። ይህ የተገለጸው ደግሞ በ13ኛው የዘር ጥራት ቁጥጥር ውይይት መድረክ ላይ ነው። መድረኩ ምን ላይ ያተኮረ ነበር የሚለውን ጉዳይ በተጨማሪ መረጃዋ ወደ ኋላ ላይ ትቀላቀለናለች። በሌላ በኩል አስማረ ብርሃኑ የማዕከላዊ ኢትዮጵያ ክልል ለ2 ቀናት ሲያካሂድ የቆየውን መደበኛ ጉባኤ ሹመቶችንና ደንቦችን በማጽደቅ አጠናቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን የሚያጋራን ነው የሚሆነው። ሳሙኤል ወርቃየሁ ደግሞ ከባህር ዳር በአማራ ክልል የሚገኙ ኢንዱስትሪ ፓርኮችን ለኢንቨስተሮች ምቹ በመደረጋቸው ለዘርፉ እድገት ሚናቸው ከፍ እያለ መምጣቱ እየተነገረ ነው የሚገኘው። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። ነስረዲን ሐሚድ ከአሶሳ ስቱዲዮ ደግሞ ሰባተኛውን የቤንሻንጉል የባህልና ዋዛ ፌስቲቫል የተመለከተ መረጃን እንደዚሁ እያደረሰን ቆይታችን ይሆናል።
በዜና ኢትዮጵያ የስፖርትና የቢዝነስ ጉዳዮችም ተካተዋል። በቢዝነስ ዘገባዎቹ ናቸው ታየ፣ በስፖርት ዘገባዎች ደግሞ ሰለሞን አባቡ እየጠበቋችሁ ነው።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን ደግሞ የእንግሊዟ ምክትል ጠቅላይ ሚኒስትር በኢትዮጵያ ሰነደ መዋለ ንዋይ ገበያ ያደረጉትን ጉብኝት የተመለከተ መረጃ ወደ እናንተ እናደርሳለን። እንዲሁም ደግሞ የሀገራችን ባንኮች ዕለታዊ የውጭ ምንዛሬ ተመንና ሌሎች ተያያዥ የግብይት መረጃዎችን ይዘን ካፍታ ቆይታ በኋላ ሁናቸው ታየ እመለሳለሁ።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል የኢትዮጵያ ሴቶች ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ነገ በዩጋንዳ የጨዋታውን የሚያደርግ ይሆናል። እንዲሁም በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ማንቸስተር ሲቲ ላይ የበላይነቱን ወስዶ ወደ ቀጣዩ ዙር ማለፉን አረጋግጧል። እነዚህና ተጨማሪ ጉዳዮችን ይዘን ከቆይታዎች በኋላ እንመለሳለን። ሰለሞን አባቡ ነኝ፣ አብራችን ቆዩ።
ዜና ኢትዮጵያ ይቀጥላል። አጫጭር መረጃዎችን በማስቀደም እንጀምራለን። ኢትዮጵያም ከሩሲያ ጋር ያላትን ስትራቴጂካዊ አጋርነት ይበልጥ ለማሳደግ ቁርጠኛ መሆኗን የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ገለጹ። የኢኖቬሽንና ቴክኖሎጂ ሚኒስቴር ኢትዮጵያና ሩሲያ በተለያዩ ዘርፎች ያላቸውን ግንኙነት ይበልጥ ለማጠናከር ያለመ የምክክር መድረክ አካሂዷል። በኢትዮጵያ መንግስትና በሩሲያ መንግስት የመጀመሪያው የኒኩሌር ቴክኖሎጂ ፍኖተ ካርታ ሙሉ በሙሉ ተግባራዊ መደረጉን ተከትሎ ለመጪዎቹ 3 ዓመታት የሚያገለግል ሁለተኛው ፍኖተ ካርታም ተፈርሟል። ኢትዮጵያና ሩሲያ ያላቸውን ታሪካዊ ግንኙነት ከፍ ለማድረግ እየተደረገ ያለው ጥረት ፍሬያማ መሆኑን በኢትዮጵያ በኩል የኢትዮ ሩሲያ የበይነ መንግስታቱ የጋራ ኮሚቴ ጣምራ ሰብሳቢ በለጠ ሞላ ተናግረዋል። በሩሲያ በኩል የጋራ ኮሚቴው ጣምራ ሰብሳቢ ማክሲም ረሺሲስኮቭ በበኩላቸው ሩሲያም ከኢትዮጵያ ጋር በአጋርነት እያከናወነቻቸው ያሉ ዘርፈ ብዙ ስራዎችን በይበልጥ የማሳደግ ፍላጎት እንዳላት አረጋግጧል።
በቀጣይም ሩሲያ በቴክኖሎጂ፣ በኢነርጂ፣ በመገናኛ ብዙኃን፣ በቱሪዝምና ንግድ እንዲሁም በሌሎች ዘርፎች ከኢትዮጵያ ጋር በትብብር ለመስራት እንደምትፈልግ መናገራቸውን ከሚኒስቴሩ የተገኘው መረጃ ያመለክታል።
የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታወቀ። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥሰቶች እንደ ምክንያትነት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ ገልጿል። በተያዘው ዓመት 6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1.2 ሚሊዮን በላይ አሽከርካሪዎች ላይ በትራፊክ ፖሊስ አባላት ብቻ እርምጃ የተወሰደባቸው መሆኑም ተገልጿል። በጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥር ከ2100 በላይ አሽከርካሪዎች እርምጃ ተወስዶባቸዋል ብሏል ፖሊስ። በቅርቡ ተግባራዊ በሆነው ደንብ ቁጥር 557/2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር የሚያስቀጣ ደንብ መተላለፍ መሆኑ መደንገጉን የአዲስ አበባ ፖሊስ መረጃ ያመለክታል። በመዲናዋ የአደጋም ሆነ የወንጀል ስጋቶችን መቀነስ የሁሉም ዜጎች ኃላፊነት መሆኑን ያስታወቀው ፖሊስ በመደበኛነት ከሚያከናውነው የትራፊክ አደጋ መከላከል ተግባሩ ጎን ለጎን ከየካቲት 16 ቀን 2017 ዓ.ም ጀምሮ በዘርፉ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የታጠፈ፣ የተቆረጠ፣ የደበዘዘና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ አስታውቋል።
በኦሮሚያና በጋምቤላ ክልል ሕዝቦች መካከል ለዘመናት የዘለቀውን የአብሮነትና የወንድማማችነት እሴት በማስቀጠል ላይ ያተኮረ የምክክር መድረክ በጋምቤላ በመካሄድ ላይ ነው። የጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ማበርኮር የሁለቱ ክልል ሕዝቦች ረዥም ዓመታትን የተሻገረ የእርስ በርስ ትስስር እንዳላቸው በመግለጽ ይህንን ማስቀጠል ይገባል ሲሉ ተናግረዋል። የኦሮሚያም ጋምቤላና የቤንሻንጉል ጉሙዝ ክልሎች የጋራ ሰላምና ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፌሮምሳ ሰለሞን በጋምቤላና በኦሮሚያ ክልል ሕዝቦች መካከል ለዘመናት የዘለቀውን የአብሮነትና የወንድማማችነት እሴቶችን አጠናክሮ ለማስቀጠል ታስቦ መድረኩ መዘጋጀቱን ገልጸዋል። በሁለቱ ክልሎች አዋሳኝ ወረዳዎችና ዞኖች የሚኖሩ የማህበረሰብ ክፍሎች በሰላም፣ በልማትና በጸጥታው ዘርፍ ተቀናጅተው በትብብር በመስራት የጋራ ማህበራዊና ኢኮኖሚያዊ ትስስራቸውን ማጎልበት እንደሚጠበቅባቸውም አቶ ፊሮምሳ ተናግረዋል። ሚፍታህ አብደልቃድር እንደዘገበው በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺኔ አስቲን በበኩላቸው የሁለቱ ክልል ህዝቦች ያላቸው ዘመን ተሻጋሪ የወንድማማችነትና የትብብር ታሪክ ሳይደናቀፍ እንዲቀጥል ሁሉም አካላት የድርሻቸውን ሊወጡ እንደሚገባም አሳስበዋል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ ሪፖርተሮቻችን በቀጥታ መስመር እየገቡ ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ነው የምንሻገረው። ምርትና ምርታማነትን ለማሳደግ ጥራቱን የጠበቀ ዘር በብዛት ማቅረብ እንደሚገባ ተገለጸ። 13ኛው የዘር ጥራት ቁጥጥር የውይይት መድረክ እየተካሄደ ነው። የግብርናውን ዘርፍ ምርታማነት ለማሳደግ ጥራቱን የጠበቀ ዘር በበቂ ሁኔታ ማቅረብ ወሳኝ ጉዳይ ነው ሲሉ የኢትዮጵያ የግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ተናግረዋል። 40% የሚሆነው ምርታማነት በዘር ጥራት የሚወሰን በመሆኑ መድረኩ ላይ ውይይት ተደርጎበታል። ጥራቱን የጠበቀ ዘር ለአርሶ አደሩ ለማድረስ ዓለም አቀፍ ደረጃውን የጠበቀ ላብራቶሪ በማቋቋም ጥራትን የማረጋገጥ ስራ እየተሰራ ስለመሆኑም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ሪፖርተራችን ሩት ወርቁ ናት። ሩት በቀጥታ መስመር ላይ ነው የምትገኘው። እንደምን ውለሻል ሩት? በመድረኩን እየተከታተልሽ ነው የቆየሽውና በተለይ ደግሞ ጥራቱን የጠበቀ ዘር ለአርሶ አደሩ ተደራሽ ለማድረግ ምን እየተሰራ ነው የሚል ሀሳብ ተነሳ።
እሺ፣ እንደምን ዋላችሁ። አመሰግናለሁ። እንግዲህ 13ኛው የዘር ቁጥጥር የውይይት መድረክ ዛሬ በዚህ በአዳማ መካሄድ ጀምሯል። እንግዲህ በዚህ መድረክ ላይ አጠቃላይ እንደ ሀገሪቱ በግብርናው ዘርፍ ምርትና ምርታማነትን ለማሳደግ ጥራቱን የጠበቀ ዘር ለአርሶ አደሩ ተደራሽ ማድረግ ይገባል የሚል ሀሳብ በአጽንኦት ተነስቷል። እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃዎች ሊሰጡን የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ እዚህ አጠገቤ ይገኛሉ። ቆይታ አደርጋለሁ ከእሳቸው ጋር። አምባሳደር፣ ለጊዜው በጣም አመሰግናለሁኝ። እስኪ እንግዲህ አጠቃላይ በተለይ ከውጭ የሚገቡና በሀገር ውስጥ በህገወጥ መንገድ የሚንቀሳቀስ ዘር ላይ የሚደረገው የቁጥጥር ስርዓት እስኪ ምን ይመስላል?
እንግዲህ በአጠቃላይ በሀገር ውስጥ እስከ 1 ሚሊዮን ኩንታል ዘር ይመረታል። ከውጭ ደግሞ ከ24 ሺህ እስከ 30 ሺህ ኩንታል ይገባሉ። በተለይ አትክልት ዘሮች እነዚህ ጥራታቸውን ጠብቆ ለ commercial እርሻዎችና ለአርሶ አደሩ እንዲደርሱ ለማድረግ በአብዛኛው በክልል ደረጃ 20 ላቦራቶሪዎችን እንጠቀማለን። በማዕከል ደረጃ ደግሞ አንድ ላቦራቶሪ አለን። እንደ ሪፈራል በክልል ደረጃ ጥራቱን ለማየት ያልቻሉትን ወደኛ ልኮ ነው የምናየው። ስለዚህ እያንዳንዱ ዘር sample ኡ መጥቶ በላቦራቶሪ ታይቶ ከበሽታና በተለይም መብቀል ይችላል ወይ የሚለው ይታያል። እንዲሁም ደግሞ ከበሽታ ነፃ ነው ወይ የሚለው ይታያል። ለሚገዛው ገበሬ ወይ commercial እርሻ ተገቢውን ምርት ይሰጣል አይሰጥም የሚለው ከታየ በኋላ እንዲሰራጭ certify ይደረጋል ማለት ነው። ስለዚህ የቁጥጥር ስርዓቱ ከጊዜ ወደ ጊዜ እየጠበቀ መጥቷል። ነገር ግን አሁንም በተለይ በክልል ደረጃ ከአንድ ክልል ወደ ሌላ፣ ከአንድ ወረዳ ወደ ሌላ የሚሰራጩ ዘሮች አሉ። አንዳንድ ጊዜ ሌሎች ምርቶች ጋርም ተቀላቅሎ የሚያሰራጩ ህገወጥ ነጋዴዎች አሉ። እነዚህን ከፖሊስ፣ ከአስተዳደርና ከተለያየ መንግስት መዋቅር ጋር በመሆን ቁጥጥር እናደርጋለን። በተለይም አንዳንድ ዘር ያልሆኑ ነገሮችን የሚያሰራጩ ሰዎች በሚገኙበት ጊዜ ደግሞ ለፍርድ ቤት ጭምር እናቀርባለን ከፖሊስ ጋር በመሆን። ስለዚህ የቁጥጥር ስርዓቱ በተቀናጀ፣ በህግ በተደገፈ፣ በቴክኖሎጂ በተደገፈ በእነዚህ ሶስቱ አሰራሮች የሚካሄድ ስለሆነ ከጊዜ ወደ ጊዜ የዚህ የህገወጥ ዘር ዝውውር እየቀነሰ እየመጣ ይገኛል። አልፎ አልፎ አሁን እያጋጠመ ያለው በተለይ በፖስታ ወደ ሀገር ውስጥ የሚያስገቡ አሉ ከሌላ እቃ ጋር በማድረግ፣ እንዲሁም ደግሞ ድንበር አቋርጦ አልፎ አልፎ የእኛ ኬላ በሌለበት ወደ ሀገር ውስጥ የሚያስገቡ አሉ። ይህንን ያው አገር ውስጥ ከገቡ በኋላም ቢሆን ቁጥጥር ይደረጋል። የእያንዳንዱ ዘር genetics የተመዘገበ ስለሆነ የተለየ ዘር ሲገኝ ይያዝና ያቀረበው ሰውዬ ለህግ እንዲቀርብ ይደረጋል። ስለዚህ ቁጥጥሩ ከጊዜ ወደ ጊዜ እየጠበቀና የህግ ማዕቀፎቹም ጠንካራ እየሆኑ ይገኛሉ ማለት ነው።
ተደራሽነቱ እስኪ በተለይ አርሶ አደሩ ጋር ምርጥ ዘርን ከማከፋፈል አንጻር ተደራሽነቱ ምን ይመስላል?
ተደራሽነቱን በተመለከተ እስካሁን ድረስ የምናቀርበው ወደ 1 ሚሊዮን ኩንታል አካባቢ ነው። ያው አብዛኛው ዘር የሚመረተው በኦሮሚያ ክልል ነው። የመንግስት የልማት ድርጅት ነው የሚያመርተው። በክረምት እስከ 60 ሺህ ሄክታር ላይ ያመርታሉ። በጋ ላይ ደግሞ 30 ሺህ በመስኖና በተለያየ በዝናብ በሚመጣባቸው የበልግ ዝናብ ያመርታሉ። በአጠቃላይ ከ60% በላይ የዘር ምርት የሚቀርበው ከኦሮሚያ ነው። ቀጥሎ ከአማራ ክልል ነው ትልቁ የሚቀርበው። በፌዴራል ደረጃም ዘር የሚያመርት አንድ ኢንተርፕራይዝ አለ። ከዛ በተረፈ ገበሬዎች ናቸው የሚያመርቱት። በሶስተኛ ደረጃ የተወሰኑ ባለሀብቶች ዘር ያመርታሉ። አቅርቦቱ እጥረት አለ። ነገር ግን ከጊዜ ወደ ጊዜ አሁን እየተሻሻለ መጥቷል። ዘር የማምረትና የማቅረብ ስራ በዋናነት የሚሰራው ያው በግብርና ሚኒስቴር ነው። የእኛ ስራ የጥራት ቁጥጥር ማድረግ ስለሆነ ተቀናጅተን እየሰራን ነው። እየተሻሻለም መጥቷል ማለት ይቻላል አቅርቦቱ።
አመሰግናለሁ በጣም ለጊዜው አምባሳደር። እሺ፣ እንግዲህ ይሄ መድረክ ለሚቀጥሉ 3 ቀናት የሚቀጥል ነው የሚሆነው። እኔ ጨርሻለሁኝ። አመሰግናለሁ በጣም።
ሩት፣
እናመሰግናለን ሩት ለመረጃሽ። ጥሩ ቀን ይሁንልሽ።
የሪፖርተሮቻችን የቀጥታ መረጃዎች አሁንም ይቀጥላሉ። አሁን ደግሞ ወደ ወልቂጤ ነው የምናልፈው። አስማረ ብርሃኑን በቀጥታ መስመራችን ላይ እናገኘዋለን። የማዕከላዊ ኢትዮጵያ ክልል ለ2 ቀናት ሲያካሂድ የቆየውን መደበኛ ጉባኤ የተለያዩ ሹመቶችና ደንቦችን በማጽደቅ አጠናቋል። በጉባኤው በቀጣይ ትኩረት የሚሰጣቸው ዘርፎች ተመላክተዋል። ሰላምና ጸጥታን ለማረጋገጥ ገበያ ማረጋጋት ትኩረት ከሚሰጥባቸው ዘርፎች መካከል እንደሆኑም ነው የተነሳው። ጉዳዩን በተመለከተ ተጨማሪ መረጃዎችን ደግሞ ከአስማረ ብርሃኑ እንጋራለን። አስማረ፣ እንደምን ውለሃል? በጉባኤው በትኩረት የተሰጠባቸው የትኞቹ ጉዳዮች ናቸው? ደንቦችና ሹመቶችም ጸድቀዋል እና ይህንን የተመለከተው መረጃን የምታጋራን።
አመሰግናለሁ ጌታቸውና ማህሌት። እንግዲህ ትላንት የጀመረው የማዕከላዊ ኢትዮጵያ የሕዝብ ተወካዮች ምክር ቤት ጉባኤ ከትላንት ጀምሮ በተለያዩ የፈጻሚ ተቋማት የአፈጻጸም ሪፖርትን መነሻ በማድረግ ውይይት ሲያደርግ ቆይቶ አሁን ላይ ተቋጭቷል ማለት ነው። እንግዲህ በርካታ ጉዳዮች ተነስተዋል። በተለይ የ6 ወራቱን አፈጻጸም በተመለከተ በቀጣይም ትኩረት የሚሹ ጉዳዮች ምንድን ናቸው የሚለውንም በማንሳት ማለት ነው። ከትላንት ጀምሮ እንግዲህ በዋናነት ምክር ቤቱ ሲወያይባቸው ከነበሩ ጉዳዮች አንዱ የገበያን ማረጋጋት ወይንም የዋጋ ንረትን ማስተካከል የሚለው ነው። በሪፖርቱም ትላንት ሲጠቀስ እንደነበረው እንግዲህ ዋጋን ለማረጋጋት ምርትና ምርታማነትን ከፍ ማድረግ፣ ምርትን ማሳደግ ትኩረት ተሰጥቶት ሲሰራ የቆየ ጉዳይ መሆኑ ተገልጿል። እንዲሁም ምርቶችን የመሰረታዊ ፍጆታ እቃዎችን ገበያው ላይ ማብዛት ትኩረት ተሰጥቶት በክልሉ ባለፉት 6 ወራት ተሰርቷል ተብሏል። ነገር ግን አሁንም ድረስ ህብረተሰቡ ላይ ያለው የኑሮ ውድነት ትልቅ ጫና እየፈጠረ በመሆኑ አመራሩ በቀጣይ ህብረተሰቡን በማንቀሳቀስ ህብረተሰቡን ግንዛቤ በማሳደግ በንግዱ ዘርፍ ላይ ያሉ ህገወጥ አሰራሮችን በመቆጣጠር ረገድ ከፍተኛ ስራ ገበያውን ማረጋጋት ላይ መስራት እንዳለበት የቀጣይ ትኩረት ተብሎ ከተጠቀሰው አንዱ ነው። ሌላው በክልሉ ያሉ ሰላምና ጸጥታን ማረጋጋት ለነገ የማይባል ጉዳይና ከየትኛውም ጉዳይ ትኩረት ተሰጥቶ ሊሰራ የሚገባው ጉዳይ እንደሆነ በተደጋጋሚ በምክር ቤቱ አባላት ሲነሳ የቆየና መጨረሻ ላይም መግባባት ላይ የተደረሰበት ነው። በክልሉ አንዳንድ አካባቢዎች ላይ ይነሱ የነበሩ ውስን ግጭቶችን ባለፉት ዓመታት በዲሞክራሲያዊ መንገድ ክልሉ ሲፈታቸው እልባት ሲሰጣቸው መቆየቱ ተነስቷል። በቀጣይም ትኩረት ሰጥቶ የክልሉን ሰላምና መረጋጋት ሰላምና ጸጥታን ማስከበር ላይ አመራሩ በትኩረት ሊሰራ እንደሚገባ ሌላው የቀጣይ ትኩረት አቅጣጫ እንደሚሆን ተነስቷል። ሌላው በኮሪደር ልማት ከተሞች ለውጥ እያሳዩ መጥተዋል። ባለፉት የኮሪደር ልማት ከጀመረ ወዲህ ወደ 165 ኪሎ ሜትር ርዝመት ያላቸው የኮሪደር ልማት መንገዶች በተለያዩ ከተሞች ተገንብተዋል። በቀጣይም አመራሩ ይህንን ነገር ትኩረት አድርጎ ሊሰራ ይገባል የሚል ነገር ተነስቷል። በመጨረሻም የተለያዩ ሹመቶች እና የተለያዩ ደንቦች ጸድቀው ነው የምክር ቤቱ ጉባኤ መቋጫውን ያገኘው። የማዕከላዊ ኢትዮጵያ ፍርድ ቤቶች የአገልግሎት ክፍያ ደንብ ጸድቋል። ረቂቅ ደንቡ ከቀረበ በኋላ ሰፊ ውይይት ተደርጎበት የማዕከላዊ ኢትዮጵያ የአገልግሎት ክፍያ ደንብ ቁጥር 3 ህዝባር 2017 ሆኖ ጸድቋል ማለት ነው። እንዲሁም የተለያዩ የስራ ኃላፊዎች ሹመቶችም ቀርቦ በአብላጫ ድምጽ ከጸደቀ በኋላ ጉባኤው ተጠናቋል ማለት ነው።
አስማረ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እንቀጥላለን ተመልካቾች። የሀገራችን እግር ኳስ ክለቦች አደረጃጀትና የአስተዳደር መዋቅር በሚል የፓናል ውይይት በኤፍኤም አዲስ 97.1 እየተደረገ ይገኛል። ይህ የፓናል ውይይት ኢቢሲ አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል ያዘጋጀው የፓናል ውይይት ቀጣይ ክፍሎች መካከል አንዱ ስለመሆኑም ተገልጿል። ይህንኑ ጉዳይ በተመለከተ የስፖርት ክፍል ባልደረባችን ሐዋርያው ጴጥሮስ በቀጥታ መስመር ላይ ይገኛል። ተጨማሪ መረጃ ይሰጠናል። ሐዋርያው እንደምን ቆይተሃል? ዛሬ እየተደረገ ባለው የፓናል ውይይት ላይ ለሀገራችን ስፖርት የሚበጁ ምን ሀሳቦች ተነሱበት?
እሺ፣ አመሰግናለሁ። እንግዲህ ኢቢሲ ኤፍኤም አዲስ 97.1 በጋራ በመሆን አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል መሪ ቃል ከባለድርሻ አካላት ጋር የፓናል ውይይቶችን በተለያዩ ጊዜያቶች እያከናወነ ይገኛል። ኢትዮጵያ የ2029 የአፍሪካ ዋንጫን የማዘጋጀት ጥያቄ አቅርባለች። እንግዲህ ይሄ የጥያቄ ጨረታዋ ከተሳካና ፍቃዱ ከተሰጠ በውድድሩ ላይ ተካፋይ የሆነ ብሔራዊ ቡድናችን እንዴት አሸናፊ ሆኖ መቅረብ አለበት በሚል ጉዳይ ላይ እየተነጋገርን ነው የምንገኘው። በተለያዩ አይነት ርዕሰ ጉዳዮች ላይ ውይይቶች እየተካሄዱ ይገኛሉ። ዛሬ ክለቦች ላይ ያተኮረ ርዕሰ ጉዳይ በኤፍኤም አዲስ 97.1 እየተደረገ ይገኛል። የክለቦች አደረጃጀትና የአስተዳደር ስርዓት የሚል። ለዚህ ደግሞ ምክንያቱ የሆነው ከተለያዩ ባለድርሻ አካላት ጋር ኢቢሲ አስቀድሞ ባደረገው የፓናል ውይይት ለሀገራችን እግር ኳስ እድገትም ሆነ ውድቀት ምክንያቱ ክለቦች እንደሆኑ ተጠቁሟል። ትልልቅ የሚባሉ የሀገራችን የእግር ኳስ ሰዎች በተገኙበት በዚህ መድረክ ክለቦቻችን እግር ኳሱን ማሳደግም እንዲሁም ደግሞ የመግደል ኃላፊነቱን ተጥሎባቸው ይገኛሉ ነው የተባለው። ስለዚህ በክለቦች አደረጃጀትና የአስተዳደር ስርዓት ላይ ያተኮረ ውይይት በኢቢሲ ኤፍኤም አዲስ 97.1 ስቱዲዮ አሁን እየተካሄደ ይገኛል። በዚህ የፓናል ውይይት ላይ ከፌዴሬሽኑ የክለብ licensing ዳይሬክተር ኃላፊዎች፣ ከዛ ባለፈ ደግሞ ከሀገራችን ትልልቅ የሚባሉ ክለቦች የተገኙ ባለሙያዎች ተገኝተው ውይይቱን እያከናወኑ ነው የሚገኙት። በውይይቱ ላይ ከተነሱ ጉዳዮች መካከል የሀገራችን የእግር ኳስ ክለቦች አስተዳደር ስርዓታቸው እጅግ የወደቀ እንደሆነ ተነስቷል። እንደውም እንደተባለው ከሆነ አስገዳጅ የሚባሉ መመሪያዎችን ያሟሉ ክለቦች በጣም ውስን ስለሆኑ ክለብ ብሎ መጥራት ተገቢ እንዳልሆነ ጭምር እየተነሳ ይገኛል። ከዛ ባለፈ ክለቦቻችን የሚመሩበት መንገድ እንደተባለው one man show፣ በአንድ ሰው ላይ መሰረት ያደረገ ጭምር አስተዳደር ነው ያላቸው። የፋይናንስ ስርዓታቸው በጣም የተዳከመና ኋላ ቀር እንደሆነ፣ ሌሎች ትልልቅ የሚባሉ የክለብ አስተዳደር ድክመቶች የተነሱበት ነው። የመፍትሄ ሀሳቦችም እንደዚሁ እየተጠቆሙበት ይገኛል። በቀጥታ የስልክ መስመር ባለድርሻ አካላት እየገቡ አድማጮች እየተሳተፉ ነው የሚገኘው። በጣም የሞቀ ውይይት በኤፍኤም አዲስ 97.1 ስቱዲዮ እየተደረገ ይገኛል። እንግዲህ ተከታታዮች በ EBC.stream ይህንን የቀጥታ ውይይት መድረክ መከታተል ይችላሉ። ለሀገራችን እግር ኳስ ይበጃል የሚሉትንም በ comment section ኦች ላይ ሀሳቦቻቸውን መሰንዘር ይችላሉ። እኔ ግን እዚህ ጋር ላብቃ።
እናመሰግናለን ሐዋርያው ለመረጃ። ጥሩ ቀን ይሆንልህ።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ አሁንም እንደቀጠለ ነው። ሪፖርተሮቻችን በቀጥታ የተከታተሏቸውን ጉዳዮች ወደኛ እያሻገሩ አሁንም ይቀጥላሉ። ወደ ባህር ዳር ነው የምናልፈው። አሁን በአማራ ክልል የሚገኙ ኢንዱስትሪ ፓርኮችን ለኢንቨስተሮች ምቹ ሁኔታን በመፍጠር ለማኒፋክቸሪንግ ዘርፉ እድገት ለሚደረገው ጥረት ሚናቸው እንዲወጡ እየተደረገ ስለመሆኑ ተገልጿል። የክልሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በክልሉ በተለያዩ አካባቢዎች እያስገነባቸው ባሉ ፕሮጀክቶች አፈጻጸም ዙሪያ ከባለድርሻ አካላት ጋር እየገመገመ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያደርሰን ሳሙኤል ወርቃየሁ በቀጥታ መስመራችን ላይ ነው የሚገኘው። ሳሙኤል፣ እንደምን ውለሃል? ክልሉ የኢንዱስትሪ ፓርኮች ፕሮጀክቶችን የማስፋትና ለኢንቨስተሮች ምቹ ሁኔታን የመፍጠር ስራን እየሰራ ነው የሚገኘው። ይሄ ስራው ምንድን ነው የሚመስለው በግምገማው?
አመሰግናለሁ። እንግዲህ እንደ ሀገር በተለይም ደግሞ ለአምራች ኢንዱስትሪዎች ትኩረት በመስጠት እና ድጋፎችንም በማድረግ በተለይም ደግሞ ሀገሪቱ የኢንዱስትሪ መር ኢኮኖሚ ሽግግርን ለምታደርገው ጥረት ያሳካ ዘንድ ጥረት እየተደረገ ይገኛል። እነዚህ እንግዲህ ከሚሰሩ ስራዎች መካከል የኢንዱስትሪ ፓርኮችን ማጠናከር ይገኝበታል። በርካታ የኢንዱስትሪ ፓርኮች የሚገኙበት የአማራ ክልልም በተለይም ደግሞ እነዚህን የመደገፍና ኢንቨስተሮችን የመሳብ ስራዎች እየተሰሩ እንደሚገኙ ተገልጿል። እንግዲህ በዛሬው ዕለትም በክልሉ በኢንዱስትሪ ፓርኮች ልማት ኮርፖሬሽን በተለያዩ አካባቢዎች እየተሰሩ ባሉ ፕሮጀክቶች አፈጻጸም ግምገማ ዙሪያ ውይይት እየተካሄደ ይገኛል። በዚሁ መድረክ ላይም በተለይም ደግሞ የአማራ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ብርሃኑ ጣሚያለውም ተገኝተው ነበር። በተለይም ደግሞ በክልሉ ያለውን ጸጋ በመጠቀም ወደ አምራች ኢንዱስትሪዎችን ለማሳደግና ምርትና ምርታማነትም ለማስፋት ወደ ተለያዩ አካባቢዎችም ጭምር የማስፋት ስራዎች እየተሰሩ እንደሚገኙ ገልጸዋል። በዚህም ደግሞ በተለይም ደግሞ የሚገኘው የምርትና ምርታማነት ውጤትም ተስፋ ሰጪ መሆኑን ገልጸዋል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱም በዚሁ መድረክ ላይ ተገኝተው ነበር። በተለይም ደግሞ ባለፉት 3 ዓመታት ለዘርፉ በተሰጠው ሰፊ ትኩረት በተለይም በክልሉ ባሉ ኢንዱስትሪ ፓርኮች አነስተኛ፣ መካከለኛ እና ከፍተኛ ኢንተርፕራይዞችን ለመሳብ በተሰራ ስራ ከ510 በላይ የሚሆኑ አዳዲስ ኢንቨስተሮችን ወደ ዘርፉ መሳብ መቻሉን ገልጸዋል። በተለይም ደግሞ ከነዚህ ኢንዱስትሪ ፓርኮች በተጨማሪም በክልሉ ዋና ዋና ከተሞች የተለያዩ የኢንዱስትሪ መንደሮችን ለማስፋትም ስራዎች ሲሰሩ መቆየታቸውን ገልጸዋል። በእነዚህም በተለይም ደግሞ 27 የሚደርሱ የኢንዱስትሪ መንደሮች በተለያዩ ከተሞች እየተገነቡ እንደሚገኙና አብዛኞቹም ደግሞ ከነዚህ ፕሮጀክቶች ውስጥም ወደ መጠናቀቂያ ምዕራፍ ላይ እንደሚገኙ ነው የገለጹት። እንደ አጠቃላይ ሲታይ በተለይም ደግሞ እንደ ክልሉ ለዘርፉ በተሰጠው ትኩረትም ከ3 ዓመት በፊት የክልሉ ኢንዱስትሪ ፓርኮች የነበረው የማምረት ምጣኔ 49.4% እንደነበርም ገልጸዋል። ይህም በተለይም ደግሞ ከ3 ዓመታት ወዲህ በተሰሩ ስራዎችም ወደ 59.2 ማሳደግ መቻሉን ነው የተገለጸው ማለት ነው። እንግዲህ እነዚህ ፕሮጀክቶች ሲጠናቀቁ ደግሞ አካባቢው ላይ ያሉ ጸጋዎችን በመጠቀም በተለይም ደግሞ ተኪ ምርቶችን በማምረቱ ረገድ ጉልህ ሚና ይጫወታሉ ተብሎ ይጠበቃል። እንደ ሀገርም ደግሞ የተያዘውን ዓላማ ለማሳካትም ሚናቸውን ይጫወታሉ ተብሎ ይጠበቃል። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ ከባህር ዳር በቀጥታ መስመራችን ላይ ገብተህ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።
ሪፖርተሮቻችን በቀጥታ መስመር ተጨማሪ መረጃ የሚሰጡባቸው ጉዳዮቻችን ቀጥለዋል። ወደ ቤኒሻንጉል ጉሙዝ ክልል ነው የምናመራው። ባህልና እሴቶችን ጠብቆ ለትውልድ ማስተላለፍ የሁሉንም ትኩረት ይፈልጋል ሲሉ የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ጌታሁን አብዲሳ ተናገሩ። ሰባተኛው የቤኒሻንጉል ጉሙዝ ክልል የባህልና ዋዛ ፌስቲቫል እየተካሄደ ይገኛል። በክልሉ የሚገኙ ባህሎችና የማይዳሰሱ ቅርሶች በዓለም እንዲታወቁ፣ በዩኔስኮ እንዲመዘገቡና ለትውልድ እንዲተላለፉ የሚደረጉ ጥረቶች ተጠናክረው እንደሚቀጥሉ ምክትል ርዕሰ መስተዳድሩ ገልጸዋል። የቤኒሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ሚስኪ አብደላ በበኩላቸው ክልሉ የተለያዩ የባህል ባለቤት መሆኑ ይታወቃል። ከነዚህም አንድነትን በማስቀጠል ማህበራዊ ትስስርን የሚያጎለብተው ዋዛ ባህላዊ የትንፋሽ መሳሪያ አንዱ ነው ብለዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ባልደረባችን ነስረዲን ሀሚድ ከአሶሳ በቀጥታ መስመር ላይ ነው የሚገኘው። ነስረዲን፣ እንደምን ቆይተሃል? የቤኒሻንጉል ጉሙዝ ክልል መገለጫ የሆነውን ዋዛ ባህላዊ ትንፋሽ መሳሪያን መጠሪያው ያደረገ የባህል ፌስቲቫል እየተከታተልክ ነበር የቆየኸውና በክልሉ ያለውን እሴት ባህል አጎልብቶ ለማስቀጠል ምን እየተሰራ ነው? እንዲሁ ደግሞ የቱሪዝም አማራጮችን ለማጎልበትስ ምን ስራዎች እየተሰሩ ነው ተባለ? ፌስቲቫሉ ላይ የተነሱ ሀሳቦችን አጋራን።
መልካም፣ አመሰግናለሁ። እንደምናላችሁ ተመልካቾች። በቤንሻንጉል ጉሙዝ ክልል እንግዲህ ሰባተኛው የባህልና የዋዛ የትንፋሽ መሳሪያ ፌስቲቫል እየተካሄደ ይገኛል። በዛሬው ዕለት በክልሉ እንግዲህ እየተካሄደ ያለው የዋዛ ፌስቲቫል እንግዲህ የተለያዩ የባህል ቡድኖች ተገኝቶ የባህላዊ መሳሪያዎቻቸውን ይዘው በሰፊው እየተወያዩ ይገኛሉ። ከነዚህ መካከል እንግዲህ ዋዛ የቤንሻንጉል ብሔረሰብ የሙዚቃ መሳሪያ በዩኔስኮ ለማስመዝገብ ሰፊ ጥረቶች እየተደረጉ ይገኛሉ። ከነዚህ ጥረቶች መካከልም እንግዲህ ባለፉት 3 ዓመታት የተደረጉ ጥናቶች ነበሩና በዋዛ በተመለከተ እኒህን ጥናቶች በተለያዩ ጊዜያት ከባለድርሻ አካላት ጋር የተደረጉ ውይይቶች ነበሩ። በዛሬው ዕለትም ሰፊ ውይይት እየተደረገበት ይገኛል ማለት ነው በዩኔስኮ ለማስመዝገብ። ከዚህ በተጨማሪ እንግዲህ አልኢብሪክ የውሃ ማቀዝቀዣ፣ ባህላዊ የአልኢብሪክ የውሃ ማቀዝቀዣ እንግዲህ በዓለም የንግድ ምልክት አግኝቶ በኢትዮጵያ የአእምሯዊ ንብረት ባለስልጣን ተመዝግቦ ንግድ እንደሚደረግበት የተነገረበት ሁኔታ ነው ያለውና በተለይ ደግሞ በቱሪዝም ዘርፍ ስራዎችን ለመስራት ሰፊ ጥረቶች እየተደረጉ መሆኑን በክልሉ የቱሪዝም ዘርፎች ለማስፋፋት ስራዎች እየተሰሩ እንደሚገኝ የክልሉ ምክትል ርዕሰ መስተዳድር ጌታሁን አብዲሳ በመድረኩ ያነሱበት ሁኔታ ነው ያለው። ሰባተኛው የባህልና ዋዛ ፌስቲቫል ባህላችን ለአንድነታችንና ለሰላማችን መሰረት ነው በሚል መሪ ቃል እየተከበረ ይገኛል ማለት ነው በክልል ደረጃ። ይህን የባህልና ዋዛ ፌስቲቫል የሚኒስቴር መስሪያ ቤቶች በተገኙበት፣ ማለትም የሚኒስቴር መስሪያ ቤት የተገኙበት ነበር። ይህን የዋዛ ፌስቲቫል በቀጣይም የሚቀጥል እንደሆነ ተነግረዋል በመድረኩ። ለጊዜው ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ።
እናመሰግናለን ነስረዲን ለመረጃ። ጥሩ ቀን ይሁንልህ።
ዜና ኢትዮጵያን ከመላው ኢትዮጵያ ወደ እናንተ እያደረስን እንገኛለን። በዝርዝር ወደምንመለከተው ሌላ ዘገባ እናልፋለን። አብሮነትና ሰላምን የሚያጸኑ ባህሎች ተጠብቀው ለትውልድ እንዲተላለፉ እየተሰራ መሆኑን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የተዘጋጀ ክልላዊ የባህል ፌስቲቫል በሐዋሳ ከተማ እየተካሄደ ነው። አስረሳ ወግሼ።
የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የሲዳማ ብሔርን ታሪካዊና ባህላዊ እሴቶች የሚያሳይ የባህል ፌስቲቫል በሐዋሳ ከተማ እያካሄደ ነው። ባህል የአንድን ማህበረሰብ ስነ ምግባር በማነጽ አብሮነትንና ሰላምን የሚያጸና በመሆኑ በአግባቡ መጠበቅና መጠቀም እንደሚገባም የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ተናግረዋል።
እነዚህ የባህል አካል የሆኑ እሴቶችና ማንነቶቹ አንድን ማህበረሰብ የጋራ ማንነት መገለጫ በመሆን አስተዳደራዊ ስርዓትም ሆኖ አስሮ ወደፊት በማንቀሳቀስ በተረጋጋ ሁኔታ፣ በተደራጀ ሁኔታ፣ በመደማመጥ አግባብ ከአንድ ዘመን ወደ ሌላ ዘመን ማህበረሰቡ በእድገት ጎዳና እንዲሸጋገር የማድረግ አቅምም ያለው ነው። ባህል ለአንድ ማህበረሰብ ለመረጋጋት፣ ችግርን በራስ አቅም ለመፍታትም ትልቅ ድርሻ አለው። ይሄ በመሆኑ ባህልና ቋንቋ በልዩ ትኩረት በኢትዮጵያ ውስጥ እንዲያድግ እየተደረገ ነው ያለው።
ኢትዮጵያ ብዝሃነት የጎላባት ሀገር ናት ያሉት የባህልና ስፖርት ሚኒስትር አማካሪ ሚኒስትር ዴኤታው ጸጋዬ ማሞ በየአካባቢው ያሉ ባህሎች እንዲጠበቁና እንዲዳብሩ እየተሰራ ነው ብለዋል።
ብሔር ብሔረሰቦችና ሕዝቦች ባህላቸውን፣ ቋንቋቸውን፣ ታሪካቸውን እንዲያሳድጉ የሚዘጋጁ ባህላዊ ፌስቲቫሎች የሕዝቦችን እርስ በርስ ትስስር እንዲያጠብቁ፣ ግንኙነትንም እንዲኖር፣ መተሳሰብ የሚያጎለብቱ ሆነው እንዲከበሩ ዝግጅቶቹ ይበልጥ ተጠናክሮ ቀጥሏል።
የሲዳማ ብሔር በርካታ ተፈጥሯዊና ባህላዊ ሀብቶች ያሉት ነው ያሉት የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጀጎ አገኘው ይህን በኪነ ጥበብ ለዓለም ለማስተዋወቅ እየተሰራ ስለመሆኑ ገልጸዋል።
የሲዳማ ማህበረሰብ በጥንት ዘመን ሲጠቀምበት የነበረው አሁንም እየተጠቀመ ያለውን ቁሳቁሶችን፣ ቅርሶችን እዚህ በዚህ በአንድ መድረክ ላይ እንዲመጣ በማድረግ በከተማ አካባቢ ያሉ ተማሪዎች፣ ወጣቶች፣ በዚህ በባህልና ታሪክ ዙሪያ የተሰማሩ ተመራማሪዎችም ቢሆኑ እንዲመራመሩበት፣ እንዲጎበኙት፣ እውቀት እንዲሸምቱበት እና ለቀጣይ ለመጪው ትውልድ ማስተላለፍ እንዲችሉ ያንን ስራ ማድረግ ችለናል።
ፌስቲቫሉ የማህበረሰቡ መገለጫ የሆኑ እሴቶችን ጠንቅቆ ለማወቅ እድል መፍጠሩንም ተሳታፊዎች ተናግረዋል።
በተለይ አሁኑ ትውልድ በፊት አባቶቻችን እናቶቻችን ሲጠቀሙ የነበሩትን ቁሶች አያውቅም። ያንን ከማወቅ አንጻር አውቆም ለሌላው ከማሳወቅ እና ከመጠበቅም አንጻር ብዙ ፋይዳ አለው።
በዕለቱ የሲዳማ ባህልና ታሪክ ላይ በማተኮር የተሰራው የዳኤ ቡሹ ፊልምም ተመርቋል።
ወደ ውጭ አጫጭር ዘገባዎቻችን ደግሞ እናልፋለን። ፕሬዚደንት ትራምፕ ቮሎዲሚር ዘለንስኪን በምርጫ የማያምን አምባገነን ነው ሲሉ ተናገሩ። የቮሎዲሚር ዘለንስኪ በበኩላቸው ዶናልድ ትራምፕ ዩክሬንን በሐሰት ወንጅለዋል ሲሉ ተደምጠዋል። ፕሬዚደንት ትራምፕ በትሩዝ ማህበራዊ ትስስር ገጻቸው ላይ ባጋሩት መልእክት የዩክሬኑ ፕሬዚደንት ዘለንስኪ የሰሩት ስራ አሳፋሪ ነው፣ በምርጫም የማያምኑ አምባገነን ናቸው ሲሉ ወቅሰዋቸዋል። ዘለንስኪ በበኩላቸው ጦርነቱን የጀመረችው ዩክሬን ናት የሚለው ወቀሳ ሐሰት ነው፣ ሩሲያ በምስራቃዊ ዩክሬን የሚገኙ የሩሲያ ተገንጣዮችን ስትደግፍ ቆይታ እንደ አውሮፓውያን አቆጣጠር በ2022 በዩክሬን ላይ በሙሉ አቅሟ ወረራ መጀመሯ የሚታወቅ ነው ብለዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር መገናኘታቸው እንዳስደሰታቸው ገልጸዋል። በሌላ በኩል የአውሮፓ ሕብረት ደግሞ በሩሲያ ላይ ተጨማሪ ማዕቀብ እንደሚጣል አሳውቋል ሲል ቢቢሲ ነው የዘገበው።
በሌላ ዜና ፍልስጤማውያንን ከምድራቸው ማፈናቀልን የተባበሩት አረብ ኤሚሬትስ ተቃወመች። የተባበሩት አረብ ኤሚሬቶች ፍልስጤማውያንን ከትውልድ አገራቸው የማፈናቀል እቅድን አጥብቀው እንደሚቃወሙ ፕሬዝዳንት መሐመድ ቢን ዛይድ ለአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ገልጸዋል። የተባበሩት አረብ ኤሚሬቶች ፕሬዝዳንት መሐመድ ቢን ዛይድ አልናህያን ለጉብኝት አቡዳቢ ለመጡ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤማውያን መፈናቀል ተቀባይነት እንደሌለው መናገራቸውን ሮይተርስ ዘግቧል። የተባበሩት አረብ ኤሚሬቶች ፕሬዝዳንት የጋዛን መልሶ መገንባት በሁለቱ ሀገራት መፍትሄ ላይ የተመሰረተ ወደ ሁለንተናዊና ዘላቂ ሰላም ከሚወስደው መንገድ ጋር እንዲያያዝ አስፈላጊ መሆኑን ማሳሰባቸውን TRT World ዘግቧል።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው ተመልካቾቻችን። አሁን ሰዓቱ የቢዝነስና የስፖርት ዘገባዎችን የምትከታተሉበት ነው። ጥሩ ጊዜ ይሁን።